Ethiopic Link. Ethiopic Link.
እንቀጥል። ቶፒካሊንክ የመጨረሻ ጉዳያችንን ልናቀርብ ነው።
አዎ፣ ክትባቱ ማለት ነው።
እህ። አዎ።
እሺ፣ ይሄ በፍቅር ግንኙነት ጊዜ አንዳንዴ የራሳችን ጠላት እንሆናለን አይደለም?
እም።
አዎ።
እንዴት የሚል ጥያቄ ብሌ ያነሳል።
ጠብቀን ነበር።
እናንተ አላነሳችሁም እናንተ።
እኔ በውስጤ አንስቻለሁ። በውስጤ ግን አንስቻለሁ።
የተለያዩ ምክንያቶች አሉ። አንደኛው እንግዲህ ብዙ ሲደጋገሙ ከታዩት ውስጥ ነው የምናነሳው ማለት ነው።
እም።
የሆነ አንደኛው ወገን ፍላጎት ያሳያል። ለምሳሌ ወንዱ ፍላጎት ያሳያል። ብዙ ጊዜ ወንዶች ነው እንደዛ የምንሮጠው። ሴቷም ደግሞ ፍላጎት ይኖራታል ማለት የግድ ላትወደው ትችላለች። እንደዚህ አይነት ነገር ላይኖር ይችላል። ግን ፍላጎት ግን ይኖራታል። የሆነ በቃ አብሬው ሻይ ብጠጣ ምሳ ብንበላ የሚል ነገር አለ። ግን ያንን እሺ ለማለት ፈቃደኛ ያለመሆን ማለት ነው።
እም።
ውይ ስራ ነው የምሆነው በቃ አለ አይደል በቀላሉ ላለመገኘት።
አዎ።
እም።
ታዲያ ለምን ሻይ አንጠጣም ሰሞኑን? እኔ እንጃ መቼ፣ እኔ እንጃ ወይ ነገ ከነገ ወዲያ፣ አይ እኔ እንጃ የምችል አይመስለኝም ስራ ላይ ነው የምሆነው እንደዚህ እንደዚህ እያለች በቃ ያው ለራሷንም ለማዋደድም እንዲሁ ደግሞ በቃ የሆነ የመግደርደር ነገር
አዎ።
እም።
ያደርጋል። ያው ሁሉም ሁሌ ሰዎች ይጠብቁናል ማለት አይደለም። የሆነ መልካም አጋሯ ሊሆን የሚችለውን ሰው ታጠዋለች ማለት ነው።
እም።
ያመልጣል። አዎ።
አዎ፣ ሁሉም ደግሞ አንዳንዱ ሰው አለ በጣም እስከ ጥግ ድረስ ሄዶ በቃ እንደው ከአንቺ ጋር ሻይ ካልጠጣን እንቅልፍም አልተኛም ብሎ እስከ ጥግ ድረስ የሚሄድ አለ፣ ብዙ የሚጠብቅ አለ።
ስትግደረደር።
እም።
ሁሉም ግን እንደዛ አይደለም።
እም።
ስለዚህ የሆነ የምትፈልጋት ከሆነ እንደዛ ድረስ የሆነ ጊዜ መስጠት እድል መስጠት አለብህ ማለት ነው።
አዎ።
እህ።
ሌላኛው ራሳችን ላይ የምንሰራው ደባ ወይም ችግር የምንለው የሚባለው ገና ግንኙነቱ ከመጀመሩ ይሄ የፍቅረኛዬ ወይ boyfriend girlfriend አይነት ነገር ማምጣት ነው። ገና መተዋወቃቸው ነው።
እም። አዎ።
ምናልባት በ social media ይሆናል የተዋወቁት። ገና በፌስቡክ ከመተዋወቃቸው ገና ወይ 2 ሳምንትም 3 ሳምንትም ሆኖ ሊሆን ይችላል።
እም።
እም።
እና በቃ ሁሉም ሂደት አለው አይደለም? ገና ትውውቅ ላይ ናቸው። ገና ሻይ ቡና አለ፣ ያወራሉ፣ እንደዚህ ያለ። ግን ቀድሞ በቃ ልክ እንደ boyfriend act ማድረግ ይጀምራል፣ ወይም እንደዛ ሁኔታ ያሳያል።
እም።
የት ገባሽ፣ የት ወጣሽ፣ ምነው ሳትደውይልኝ ቀረሽ፣ እንደዚህ አይነት ነገር ያደርጋል ማለት ነው። ይፈጥናል እና ያስደነግጣል። ይሄ እንዴ ምንድን ነው?
እም።
እና ገና ምናምን ከጓደኞቹ ጋር ሲያስተዋውቃት ለምሳሌ ሚስቴ ብሎ ሊያስተዋውቅ ይችላል። የወደፊት ሚስቴ እንደዚህ አሉ እንደዛ የሚያደርጉ እንዲህ
እም።
እም።
አሉ። ጓደኞቻችንም ደግሞ ከመቼው
አዎ።
እ
ተዋውቆ ነው እባክህ እንደዚህ ደግሞ የሚያስተዋውቀን ምናምን እንላለን።
እም።
እና ይሄም ያስደነግጣል። ምንም እንኳ የጥሩ እየተግባቡም ቢሆን ግን የአንደኛውን ወገን ትንሽ ያስፈራዋል።
እም።
እየተጠባበቁ መሮጥ ጥሩ ነው።
አዎ፣ ሁሉም ጊዜውን ጠብቆ መሄድ አለበት።
አዎ።
እንደዛ ስናደርግ ይሸሹናል ማለት ነው።
እም።
ይሄ ነገር የሚል ነገር ይመጣል። ሌላኛው ይሄ ገና የቅድም ተዋውቀው የሆነ ነገሩን እንዲገፋ አንደኛው ወገን ሲፈልግ የማፈግፈግ ነገር ነው። የሆነ በጣም busy ነኝ ስራ ያለኝ ማለት ነው። ይሄኛው ገና ሳይጀመርም ፍላጎታችንን አለማሳየት ነገር አለ። ፈልገናል ግን ለምሳሌ መተዋወቅ ፈልጋ ግን በቃ ሳንተዋወቅ እንቀራለን።
እም።
ያው እድላችንን ነው የምናጣው ማለት ነው።
እም።
አንድ አካባቢ ልንሆን ይሆናል የሚኖሩት ወይ አንድ ቦታ ላይ ይሆናል የሚሰሩት። የሆነ በቃ ደስ ልትለው ትችላለች ወይ ሊላት ይችላል።
አዎ።
ስለዚህ ያንን የሆነ በቃ የሆነ ተአምር እስኪጠበቅ ድረስ መጠበቅ የለብንም። የሆነ ነገር እስኪፈጠር ድረስ ወይ መስሪያ ቤቱ የሰራተኞች ግብዣ
እም።
ትውውቅ።
አዘጋጅቶ እዛ ግብዣ ላይ ሁለታችሁ ብቻ ተነጥላችሁ ለብቻ የምትወጡበት
እም።
አዎ።
አጋጣሚ ምናልባት የሚፈጠረው በ5 ዓመት አንዴ ሊሆን ይችላል።
እም።
ያው ዘንድሮ ደግሞ ግብዣም የለም። ስለዚህ ያንን መጠበቅ የለብንም ማለት ነው። በቃ የሆነ ያንን እድል መፍጠር አለብን።
አዎ። አዎ።
እም።
እና ምንድነው ያው ብዙ ጊዜ የሚያስፈራን እምቢ ብትለኝስ፣ እምቢ ቢለኝስ እንደዚህ ነው። ግን ያው አንደኛ እምቢ እምቢ አንባልም።
እም።
ምክንያቱም ሄደን የፍቅር ጥያቄ አይደለም የምንጠይቀው፣ ዝም
አዎ።
አዎ።
ብሎ ሰላምታ ነው፣ ትውውቅ ነው። ሰዎች ደግሞ ስንተዋወቃቸውንም በደስታ ነው አይደል ሰው የምንተዋወቀው፣ ችግር የለብንም።
አዎ።
ሌላኛው ያልተፈጠረ ነገር ይሄ ግንኙነት ከተፈጠረ ከግንኙነት በኋላ ከተዋወቁ በኋላ ፍቅር ውስጥ ከገቡ በኋላ የሚያጋጥም ነው። ምንም ባልተፈጠረበት በቃ ስጋት ውስጥ መውደቅና ጥርጣሬ ውስጥ መውደቅ እና ለምሳሌ በቃ ዝም ብሎ ከመሬት ተነስቶ ምናልባት እንደዚህ እያደረገች ይሆን እንዴት ቆይ እስቲ ብሎ ስልኳ ውስጥ ገብቶ ሊያይ ይችላል። ከማን ጋር ነው የምትጻጻፈው? ምንድን ነው ያለው? ምንም ነገር ባላየንበት ከዛ በኋላ ምንም ነገር ሳያገኝ ሲቀርም ያንን አይተወውም።
እም።
የሆነ ነገር ደግሞ ሌላ ደግሞ ይፈልጋል።
አያርፍም። አዎ። እም።
እም።
በቃ የሆነ ያው የፍቅር ግንኙነት ጊዜ እንደዚህ አይነት ችግሮች እንኳን እንደዚህ አነፍንፈን ፈልገን አይደለም በራሱም እሺ ነው የሚመጣው።
ይመጣል።
አዎ፣ ስለዚህ ያንን እንዴት መፍታት አለብን ነው ማሰብ ያለብን እንጂ አዳዲስ ነገር ዝም ብለን እየጎረጎርን በቃ እየፈጠርን ከሆነ አስቸጋሪ ነው።
አዎ።
እና ምንም ባልተፈጠረበትም እንፈጥራለን፣ የሆነ አጀንዳ እንፈጥራለን፣ ጭቅጭቅ እንፈጥራለን ማለት ነው።
እም።
ስለዚህ ይሄም አንዱ ራሳችን ላይ የምንፈጥረው ችግር ነው። ሌላኛው መጨረሻ የምናነሳው ይሄ ብዙዎች የሚያደርጉት ነው፣ መፈተን የሚባለው ነው።
እም።
ይሄ የሚፈትኑ አሉ። እውነት ይወደኛል፣ ከምሩን ነው፣ ትወደኛለች ብለው አዎ እንደዚህ መጻፍ
በሌላ account ምናምን
እም።
ሊሆን ይችላል ብሎ ሌላ account ይከፍትና በጣም ቆንጆ ነሽ እንደዚህ ብሎ ይልክላታል።
እም።
ትመልሳለች አትመልስም? አመሰግናለሁ ብላ ከመለሰች ኦ ገባችልኝ መረብ ውስጥ ብሎ ደግሞ ይጻጻፋል። እንደዚህ ሴቶችም እንደዚህ ያደርጋሉ።
አዎ ብዙ አለ።
በጓደኛዋ እስቲ ደውይለት እስቲ ምን እንደሚልሽ ዝም ብለሽ ሞክሪ እስቲ እንደዚህ የሚሉ አሉ።
እም።
ይሄ በጣም ልክ ያልሆነ ነገር ነው።
እም።
አንደኛ በራስ አለመተማመንንም ያሳያል።
አዎ።
በቃ እኔ በቂ አይደለሁም ለሱ፣ ስለዚህ በእርግጠኝነት የሆነ ነገር ሌላ ሴት እንትን ካገኘ
ቢያገኝ አዎ።
አዎ።
ከተዋወቀ በቃ እኔን ምንም ዞር ብሎም አያየኝም የሚል የስነ ልቦና ነገር ነው ላያችን ላይ የሚፈጠረው።
ባዶ ነው።
እና በኋላም ደግሞ ያው እንደምትሰልለው እንደዚህ እንደፈተነችው ሲያውቅም ይደብረዋል፣ እሷም ይደብራታል እንደዚህ እንዳደረገ ሲያውቅ።
በጣም።
ስለዚህ ይሄ በጣም በጣም ብዙ ሰዎች የሚሰሩት ስህተት ነው። ራሳችን የምንዘረጋው መረብ ነው፣ ግን ብዙ ጊዜ ራሳችንን ተጠልፈን
ምንደፋው።
ምን እያለ
አዎ እንወድቃለን።
አዎ።
ስለዚህ እነዚህን መረቦች ራሳችንን የምንሰራው ዞሮ ዞሮ ወጥመዱን።
ልክ ነው።
ስለዚህ ወጥመዱን አንዘርጋ መግቢያችን ስለሆነ የሚል ጥቅስ
እሺ ሲጠቀለል።
ጨምረንበት አዎ ብንዘጋው ጥሩ ይመስለኛል።
እም።
አዎ አይ አሪፍ ነው በጣም ጥሩ።
በጣም አሪፍ።
አዎ።
Ethiopic calling. Ethiopic calling.